መማር ሙሉ ሰው ያደርጋል። ማንበብ ሙሉ ሰው ያደርጋል። እነኚህ መፈክሮች ብዙ ቦታ ላይ ይታያሉ። በጽሁፍም በማስታወቂያም በቃልም ይነገራሉ። እኔ ደግሞ በእነኚህ በሁለቱ ነገሮች አልስማማም ብዬ እግዚአብሔርን ማወቅ ሙሉ ሰው ያደርጋል ብዬ ይህን ርዕስ መርጫለሁ ማለት ነው። መጽሐፍትም አስቀድመው የሚሉት ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ይላል። ምሳሌ ምዕራፍ 9 ቁጥር 10 ላይ ስታዩ እንዲህ የሚል ቃል ታገኛላችሁ። እግዚአብሔርን ማወቅ የጥበብ ትምህርት ነው ነው የሚለው። እንዲያውም እግዚአብሔርን ማወቅ የጥበብ ትምህርት ነው ይልና ቅዱሱንም ማወቅ ማስተዋል ነው። ለማስተዋል ሙሉ መሆን ያስፈልጋል። ብዙ መማር፣ ብዙ ማወቅ ብዙ ነገር ሊያሳውቅ ይችላል። ብዙ ማንበብ ብዙ ነገሮችን እንድናውቅ ሊያግዝ ይችላል። ብዙ ማወቅ፣ ብዙ ማንበብ፣ ብዙ መማር እግዚአብሔርን ለማወቅ መንገድ ሊሆን ይችላል። ሙሉ ሰው መሆን የሚቻለው ግን እግዚአብሔርን ማወቅ ሲቻል ነው። የማቴዎስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ ያለው ቃል ተነቧል። ያን ሙሉን የምናይበት ጊዜ አይኖረንም። በትንሹ የተወሰነ ነገር ለማየት ግን የማቴዎስ ወንጌል እንደምታውቁት ከምዕራፍ 8 ወደ ኋላ ያሉት 5፣ 6፣ 7 የዓለም ሃይማኖቶች የሚስማሙበት ወርቃማ ሕግ የሚባል ሐሳብ ያለበት ጌታችን ኢየሱስ ክርስቶስ የተራራው ስብከት ተብሎ እንዳሁኑ ማይክ ድምጽ ማጉያ ስላልነበረ በተራራ ላይ ሆኖ ማስተማር፣ ህዝቡ ከታች የሚያስተምረው ከላይ መምህሩ ሆኖ ሲያስተምር ለመደማመጥ እንዲያመች፣ ሌላውም ብዙ ምስጢራት አሉት ለቤተ ክርስቲያኒቷም ሌላኛው መገለጫ ስለሆነ ከተራራ ሲያስተምር ቆይቶ ሲወርድ የገጠመውን ነገር ነው በማቴዎስ 8 የምናየው። ወደ ኋላ እንዳልኳችሁ ሶስቱ ምዕራፎች ግን በተለይ ማቴዎስ 7 ቁጥር 12 ላይ ለእናንተ እንዲያደርጉላችሁ የምትፈልጉትን ነገር በሙሉ ለሌሎች አድርጉ፣ ለእናንተ እንዲሆንባችሁ የማትፈልጉትን እንዲደረግ የማትፈልጉትን ደግሞ በማንም ላይ አታድርጉ የሚል ቃል ጌታችን ኢየሱስ ክርስቶስ አስተምሯል። ይህን ሐሳብ ቁርአኑም በደንብ አስረግጦ የእስልምናው እምነት በቁርአናቸው ወርቃማ ሕግ ብለው ይስማሙበታል። የተለያየ እምነት ያላቸው ያከብሩታል። እምነት የሌላቸው እንኳን ይህንን የብጽዕና ሕግ መጽሐፍ ቅዱስ እነኚህ ሶስቱ ክፍሎች ሶስቱ ምዕራፎች ቢከበሩ ለዓለም ሕዝብ ይጠቅማሉ፣ ሕይወት ያስገኛሉ፣ በሰላም ለመኖርም ወርቃማ ሕግ ናቸው ብለው ይስማሙባቸዋል። ምንም እንኳን ጌታችን ኢየሱስ ክርስቶስ የሚያስተምረው ከአንደበቱ ምንም ስህተት ባይኖርበት በትምህርቱም ሌላ ነቀፌታ ባይገጥመውም እነኚህን ነገሮች ባይሰጠውም እነኚህ ሶስት ምዕራፎች ግን እንዲህ አይነት ልዩ ትኩረት የተሰጣቸው ነበሩና በዚህ ሲደመሙ የነበሩ ጌታ ኢየሱስ ክርስቶስ ቤተሰቦች ብሎ የለያቸው እስራኤላውያን አሉ። እስራኤል ዘነፍስ ተብለው በቃል ኪዳን ያከበራቸው አስቀድሞ በብሉይ ኪዳን በኋላም በሐዲስ ኪዳኑ ቃል ኪዳን ያከበራቸው መንጋዎቹ ቤተሰቦቹ አሉ። ከዚህ መንጋ የተለዩም ደግሞ ብዙዎች ነበሩ እና ከዛ ከመንጋው መካከል እስራኤል ዘነፍስ ከተባሉት ሳይሆን እስራኤል ዘስጋ ከተባሉት በቃል ኪዳን ካልታሰሩት በቃል ኪዳን ካልከበሩት በርካታ ምዕመናን ሊቀበሉት ሲመጣ አይተው ተከተሉት የሚል ሐሳብ አለ። ይህንን ነው የምናየው። ለዚህ ርዕስ ታዲያ አንድ ርዕስ መስጠት ስላለብን ርዕሳችን ምን ቢሆን ይሻላል ብዬ አስቤያለሁ። እግዚአብሔርን ማወቅ ሙሉ ሰው ያደርጋል የሚል ሐሳብ እንድትይዙልኝ እፈልጋለሁ። ይህን ቃል ሁላችሁም እንድትሉ እፈልጋለሁ። እግዚአብሔርን ማወቅ የሚሰማችሁ ሁላችሁም በሉ፣ ያልተሰማችሁ ዝም በሉ። እግዚአብሔርን ማወቅ ሙሉ ሰው ያደርጋል። በዚህ እንስማማለን። ልዩነት ያለው ሰው ካለ በሌላ ሰዓት እንነጋገራለን። ምናልባት ብዙ ጊዜ የተለመደው የሚታወቀው መማር ሙሉ ሰው ያደርጋል፣ ማንበብ ሙሉ ሰው ያደርጋል። እነኚህ መፈክሮች ብዙ ቦታ ላይ ይታያሉ። በጽሁፍም በማስታወቂያም በቃልም ይነገራሉ። እኔ ደግሞ በእነኚህ በሁለቱ ነገሮች አልስማማም ብዬ እግዚአብሔርን ማወቅ ሙሉ ሰው ያደርጋል ብዬ ይህን ርዕስ መርጫለሁ ማለት ነው። የለም የነበረው መማር ሙሉ ሰው ያደርጋል እንጂ እግዚአብሔርን ማወቅ አይደለም ሙሉ ሰው የሚያደርገው የሚል ካለ ሌላ ጊዜ በተመቻቸ ሰዓትና ቦታ dialogue ማድረግ ይቻላል። ግን እውነታው እግዚአብሔርን ማወቅ ምን ያደርጋል? ሙሉ ሰው ያደርጋል። መጽሐፍትም አስቀድመው የሚሉት ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ይላል። ምሳሌ ምዕራፍ 9 ቁጥር 10 ላይ ስታዩ እንዲህ የሚል ቃል ታገኛላችሁ። እግዚአብሔርን ማወቅ የጥበብ ትምህርት ነው ነው የሚለው። እንዲያውም እግዚአብሔርን ማወቅ የጥበብ ትምህርት ነው ይልና ቅዱሱንም ማወቅ ማስተዋል ነው። ለማስተዋል ሙሉ መሆን ያስፈልጋል። ብዙ መማር፣ ብዙ ማወቅ ብዙ ነገር ሊያሳውቅ ይችላል። ብዙ ማንበብ ብዙ ነገሮችን እንድናውቅ ሊያግዝ ይችላል። ብዙ ማወቅ፣ ብዙ ማንበብ፣ ብዙ መማር እግዚአብሔርን ለማወቅ መንገድ ሊሆን ይችላል። ሙሉ ሰው መሆን የሚቻለው ግን እግዚአብሔርን ማወቅ ሲቻል ነው። ስለዚህ እግዚአብሔርን ማወቅ ሙሉ ሰው ያደርጋል ማለት ነው። እግዚአብሔርን ማወቅ ሙሉ ሰው እንደሚያደርግ በዛሬው ወንጌል ክፍልም እናያለን። ወደ ሌላ ወጣ ብለን ብናይ ብዙ ምሳሌዎችን ማንሳት እንችላለን ማለት ነው። ዘመናችን የእውቀት ችግር የለም። በዓለም ያለው እውቀት እያያችሁት ከሆነ የማይጽፍ፣ የማይናገር፣ እውቀቱን በተለያየ አጋጣሚ የማይገልጽ አካል የለም። ይሄ ሁሉ ግን ሙሉ ሊያደርገን አልቻለም። ብዙ የሚጽፉ ሰዎች፣ ብዙ የሚያነቡ ሰዎች፣ እውቀታቸውን ለዓለም ብዙ share የሚያደርጉ ሰዎች በስቃይ ውስጥ ወድቀው ነው የምናያቸው። ሲቅበዘበዙ ነው የምናያቸው። ሀገር ሲያፈርሱ ነው የምናያቸው። ለዓለም ፈተና ሲሆኑ ነው የምናያቸው። ሙሉ የሆነ ሰው፣ እግዚአብሔርን የሚያውቅ ሰው ሕዝቡን ይመራል፣ ሕዝቡን ያሻግራል። የተሰጠውን ኃላፊነት በሰማይና በምድር በሰውና በእግዚአብሔር መካከል ያለውን ኃላፊነት በቅጡ አስተካክሎ ይመራል ማለት ነው። ይህንን በምን እኔ ካላችሁ ወደ ኋላ የነበሩት ነቢያት አባቶቻችን እግዚአብሔርን በማወቃቸው ሙሉ ሰው ነበሩ። ሙሉ ሰው ስለነበሩ ወደፊት የሚመጣውን ይናገራሉ፣ በሰዓቱ የሚሆነውን ያከናውናሉ፣ ድውይ ይፈውሳሉ፣ ያልተገለጠ የማይታየውን ይናገራሉ። ትንቢታቸው ደግሞ እውን ሆኖ ፍጹም ከንቱ ሆኖ እንዳይቀር እውን አድርጎላቸዋል። ትንቢት የተናገሩለት ክርስቶስ ተወልዶላቸዋል። ለማዳን ይመጣል ያሉት ክርስቶስ መጥቷል። አመጣጡ ደግሞ በፍትርት ነው። የመጣበት መንገድ ነቢያት እንዳሉት በትንቢት እንደተናገሩት በቤተልሔም ይወለዳል፣ እንደ ሰው ያድጋል፣ በመስቀል ይሰቀላል፣ ዓለምን ያድናል ብለው ነቢያት አስቀድመው ተናግረዋል። የፍትርት ባለቤት የነቢያትን ፍጹምነት የነቢያትን ሙሉ ሰውነት እግዚአብሔርን በማወቃቸው ነቢያት ትንቢት ሲናገሩለት የነበረ፣ ነቢያት አስቀድመው ሱባኤ ይዘውለት የነበረው፣ ትንቢት ሲናገሩለት የነበረው ክርስቶስ ወደዚህ ዓለም እንደሚመጣ ሲናገሩ ክርስቶስን በመንፈሰ ትንቢት ያዩት ነበረ። እግዚአብሔርን ያውቁት ነበረ። ያን የሚያውቁትን እግዚአብሔርን ደግሞ ያመልኩት ነበረ። ልብ በሉ፣ እግዚአብሔርን ማወቅ አንድ ነገር ነው። የሚያውቁትን እግዚአብሔርን ማምለክ፣ ለሱ መገዛት ደግሞ ሌላ ነገር ነው። አሁን የዓለም እውቀት ያስቸገረው፣ የዓለም እውቀት እግዚአብሔርን ያስተዋውቃል። መንፈሳዊ እውቀት እግዚአብሔርን የበለጠ ይገልጣል። ባወቁት እውቀት ለመኖር ሙሉ ሰው ለመሆን ግን ያን የምናውቀውን የምናመልከውን እግዚአብሔርን በሕይወት መኖር ደግሞ ያስፈልጋል። በሕይወት ለመኖር ሙሉ ሰው መሆን ያስፈልጋል። ሙሉ ሰው ለመሆን ደግሞ እግዚአብሔርን ማወቅ ያስፈልጋል ማለት ነው። ስለዚህ እግዚአብሔርን ማወቅ ሙሉ ሰው ያደርጋል ስንል ከዚህ ተነስተን ነው። እግዚአብሔርን ማወቅ ሙሉ ሰው ያደርጋል። ሙሉ የሆነ ሰው ሐሰት አይናገርም። ሙሉ የሆነ ሰው አይፈራም። እውነት ነው የሚናገረው። ተመልከቱ፣ ያ ዮሐንስ 9 ላይ እናት አባቱ በደዌው ሲጨነቁ የነበሩ በጌታችን በኢየሱስ ክርስቶስ ተፈውሶ፣ ጌታ ኢየሱስ ክርስቶስ በዚያ ወቅት ሙሉ ያልሆኑ ሰዎች፣ ክርስቶስ ያልተገለጠላቸው፣ እግዚአብሔርን ያላወቁት የጌታ የኢየሱስ ክርስቶስ ስም እንዲጠራ አይፈልጉም ነበረና የክርስቶስን ስም የሚጠራ ከምኩራባቸው ይባረር ይወገድ ስለነበረ ለዘመናት ታሞ ይሰቃይ የነበረው ልጃቸው ድኖ ማን እንዳዳነው አይሁድ ሲጠይቋቸው ለመናገር ፈልተው ነበረ። ሙሉ ሰው አልነበሩም። እግዚአብሔርም በቅጡ አላወቁትም። አውቀውት ደግሞ መኖር አልቻሉም። ስለዚህ ሙሉ ሰው ስላልሆኑ ልጃችሁን ማን አዳነው ተብሎ ሲጠየቁ ምንድን ነው ያሉት? ሙሉ ሰው ነው፣ ራሱን ጠይቁት፣ እሱ ይናገራል ነው ያሉ። ማን እንዳዳነው ያውቃሉ። ክርስቶስ ነው ቢሉ ከዚያ ይባረራሉ። ሙሉ ሰው አለመሆን ፈሪ ያደርጋል። ሙሉ ሰው አለመሆን እንደ ልብ እንዳይናገሩ ያደርጋል። ሙሉ ያልሆነ ሰው እውነትን ደፍሮ መናገር አይችልም። ሙሉ ያልሆነ ሰው በእግዚአብሔር ፊት ስለ ክርስቶስ መመስከር አይችልም። ሙሉ ሰው ነው፣ እሱን ጠይቁት አሉ። ሙሉ ሰው ለመሆን እግዚአብሔርን ማወቅ እንደሚያስፈልግ አንዱ ማሳያ ስለሆነ ማለት ነው። ታዲያ ወደ ዕለቱ ትምህርት ስንመጣ ጌታ ኢየሱስ ክርስቶስ የተራራውን ትምህርት አጠናቆ ሲወርድ ብዙ ሕዝብ ተከተሉት ይላል። ከዚያ ከሚከተሉት መንጋ መካከል አንዱ በለምጽ የተመታ፣ በሕገ አይሁድ በሕገ ኦሪት ለምጽ ያለበት፣ የኃጢአተኛነት ምልክት፣ ከማህበረሰቡ የተገለለ፣ በማህበረሰቡ የተጠላ፣ ብዙ ነቀፌታ ያለበት ነበርና የጌታ ኢየሱስ ክርስቶስን ያን ፍጹም ሕግ የብፅዕና ሕግ ያልኳችሁ ይሄ ማቴዎስ 7ን እያስተማረ ሲመጣ አይቶ ፍጹም ችሎታውን ከሃሊነቱን የዓለም ሕግ እንደማያስቆመው ተፈጥሮም እንደማይገድበው ላርግ ያለውን ሁሉ ለማድረግ ሙሉ ስልጣን እንዳለው የገባው ያ ብላቴና ጌታ ሆይ ፈቃድህ ቢሆን ብትወድ እንደምታነጻኝ አምናለሁ አለው። ጌታ ኢየሱስ ክርስቶስ ፈቅጃለሁ ንጻ አለው። በዚህ ቃል ብቻ ለዘመናት ለምጻም ሆኖ በነቀፌታ ወድቆ የነበረው ያ ብላቴና ነጻ ይላል። ይህን አንድ ያዙ። እንግዲህ ጌታችን ኢየሱስ ክርስቶስ ተአምራቶቹ በነቢብ ተአምር ይሰራል፣ በመዳበስም ተአምር ይሰራል፣ በመናገርም ተአምር ይሰራል። ይህም ብላቴና የፈወሰው በእጁ ዳብሶ በቃሉም ተናግሮ ነው። በእጁ ዳበሰው፣ እንደገና ፈቃዱ መሆኑን ሲገልጥ ፈቅጃለሁ ንጻ አለው። ወዲያው ነጻ ይላል። ተመልከቱ። ይህን ቁጥር 2 ላይ ታገኙና ዝቅ ስትሉ ትልቁ ባለ ታሪክ በውትድርና ሕይወት እያለ ከእስራኤል ዘነፍስ ያልተቆጠረው ከእስራኤል ዘስጋ የሚቆጠረው መቶ አለቃ የተባለው ደግሞ እንዲሁ ልጁ የታመመበት ሰው አገኘው ጌታ ኢየሱስ ክርስቶስን ይላል። በዚህ እንግዲህ ጌታ ኢየሱስ ክርስቶስን ሲያገኘው እንደዚሁ ፈቃድ ቢሆን ቃል ብቻ ተናገር ልጄ ይድናል አለው። የትሕትና ባለቤት መድኃኔ ዓለም ክርስቶስ የለም እዛው መጥቼ እኔ እፈውስልሃለሁ አለው። ተመልከቱ እንግዲህ አይ አንተ ወደ እኔ መጥተህ በእኔ ቤት ውስጥ ለመግባት በጭራሽ አልፈቅድም፣ አይሆንም። በዚያች ደሳሳ ጎጆ እንድትገባ እኔ አልፈቅድም፣ ብቻ ቃል ተናገር ከዚያ ልጄ ይድናል አለው። አያችሁ እምነት ተመልከቱ። እችን ቁልፍ ነገር እንድትይዙልኝ እፈልጋለሁ። ይህ ሰው ከቃል ኪዳን ውጭ ካለው መንጋ የተገኘ ሰው ነው። ቃል ኪዳን የተገባላቸው እስራኤል ዘነፍስ ናቸው። ይህ በቃል ኪዳኑ ካልታቀፉት አሕዛብ ከሚባሉት እስራኤል ዘስጋ ከተባሉት ወገን ያለ ነው። ይሄ ብቻ አይደለም፣ መቶ አለቃ ነው፣ ወታደር ነው። እምነቱን ግን ተመልከቱ። ብቻ ቃል ተናገር ልጄ ይድናል አለ። ጌታ ኢየሱስ ክርስቶስ የምህረት ባለቤት ነው። የቃል ኪዳን አምላክ ነው። በዚህ እምነቱ ተደነቀና እጅግ በጣም አደነቃቸው። ይገርማል። ይህን አይነት እምነት፣ ይህን አይነት አረዳድ፣ ይህን አይነት አቋም ልጆቼ ካልኳቸው ከተወለድኩባቸው እንደ ሰው እያደኩ ከሚያውቁኝ ቃል ኪዳን ከገባሁላቸው ከእስራኤል አላገኘሁም አለ። የሚገርም እምነት ነው አለ። ይህን አድንቆ ብቻ አላለፈም። ልጁ እንዲድን ጌታችን መድኃኒታችን ኢየሱስ ክርስቶስ ፈቃዱን ሰጠ። ፈቃዱን በምን ገለጠለት? በል ሂድ ወደ ቤትህ፣ እንደ ቃልህ እንደ እምነትህ ይደረግልህ አለው። መቶ አለቃው ወደ ቤቱ ሲሄድ ለዘመናት ሽባ ሆኖ የነበረ በስቃይ ውስጥ የነበረው ብላቴናው ተፈውሶ አገኘው። አያችሁ፣ አሁን እዚህ ላይ ሙሉ ሰው መሆን፣ እግዚአብሔርን ማወቅ፣ ሙሉ ሰው ያደርጋል። የመጀመሪያው ብላቴና ሙሉ መሆኑን የምትረዱት እግዚአብሔርን እግዚአብሔር መሆኑን አውቋል፣ ተረድቷል። ያን ያወቀውን እግዚአብሔርን ደግሞ በትክክል አምልኮታል፣ ሰግዶለታል፣ አምላክነቱን በሙሉ ልቡ አምኗል። በዚህን ጊዜ ሰው ሙሉ ሰው ሆኗል። ከጌታችን ከኢየሱስ ክርስቶስ ከቃሉ የሚወጣው ኃይል ልጁን እንደሚፈውስ፣ ደዌውን እንደሚፈውሰው፣ ከበሽታው እንደሚያነጻው ተገንዝቧል። ስለዚህ ይህ ሰው ሙሉ ሰው ነበር ማለት ነው። ይህ ሰው ስለ ትምህርቱ መጽሐፍ ቅዱስ የሚገልጠው ነገር የለም። ይህን ያውቃል፣ ይህንን ተምሯል፣ ይህንን ተረድቷል የሚለው ነገር የለም። እውቀት ሙሉ ሰው ሊያደርግ አይችልም። አላዋቂነትም ሙሉነትን አያጎልም። ይሄ በዓለም የምንለውን እውቀት እንደ እውነትስ እምነታችን ቢለካ አሁን እኮ በገጠርና በከተማ፣ በተማረና ባልተማረ፣ ባነበበና ባላነበበ መካከል ላይ ያለውን ልዩነት ስሩ። ሊቃውንቱ ብዙ አይነት ጥናት ይኖራቸዋል። በዚህ እምነት የቱ ጋር እንዳለ ብዙ ጊዜ እምነት እንዲህ በአደባባይ መጥቶ በመገለጥ የሚመስለን ብዙዎች እንኖራለን። መቶ አለቃው መቶ አለቃ ነው። የሃይማኖት ጉዳይ ጉዳዩ አልነበረም። ብቻ ፈዋሹ አዳኙ በዚያ ሲመጣ ይድኑ ድህነት ይደረግላቸው የነበሩትን ሲያይ በመንፈሳዊ ቅንዓት ተነሳስቶ ይህማ አዳኝ ከሆነ ብሎ ባየውና በተረዳው ሰዓት አምኖና ተረድቶ ልጄን አድንልኝ አለ እንጂ ከዚያ የቀደመ እምነት የለውም። በጌታ ቃል ኪዳንም የታቀፈ አይደለም። አልባሌ ቦታ ላይ ትልልቅ ስራዎች ይገኛሉ። ቅድም እንዳልኳችሁ ያነበበው ካላነበበው፣ ፊደል የቆጠረው ፊደል ካልቆጠረው፣ ያወቀውን ካላወቀው በእምነት መለየት በዚህ ዘመን አንችልም። ምንም አይነት ፊደል ማንበብ መጻፍ የማይችል ሰው ልም ያለ ገጠር ውስጥ የሚኖር እግዚአብሔር እንዴት እያረገ ሲያመልከው፣ እንዴት ሲገዛለት፣ ሲሰግድለት፣ በእምነትም ስንት ነገር ሲያደርግ እናያለን። 365 ቀን ወንጌል እየሰማን ደግሞ ብዙ ጥያቄ ምልክቶች የሚቀመጡብን ብዙዎች አለን። ስለዚህ ቁም ነገሩ ምንድን ነው? እዚህ ተሰባስበን በዚህ ፊት ስላለን እኛ ሰማይ ሰማያት የደረስን፣ ለፍጹምነት ማዕረግ የበቃን፣ ዝም ብሎ ኮሰስ ብሎ አልባሌ ቦታ ላይ ያለ ደግሞ እግዚአብሔርን የማያውቅ አድርጎ ማየት ተገቢ አይደለም ለማለት ፈልጌ ነው። በዘመናችን ለቤተ ክርስቲያን ቅርብ የማይመስሉ፣ ተደብቀው ስራ የሚሰሩ፣ አምልኳቸውን የሚገልጡ፣ ለቤተ ክርስቲያን የሚታዘዙ፣ ግዴታቸውን የሚወጡ ስንቶች ይኖራሉ። ዋናው እግዚአብሔርን ማወቅ ሙሉ ሰው ያደርጋል። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔርን ለማወቅ በርካታ ስርዓቶችን በጸሎቱ፣ በአምልኮቱ፣ በቅዳሴው፣ በማህሌቱ ያሉት ስርዓቶች በሙሉ እግዚአብሔርን የሚያስተዋውቁና ደግሞም ያን የምናውቀውን እግዚአብሔርን በአምልኮ አምልኳችን የምንገልጥበት ነው። እግዚአብሔርን የምናውቅበት ሰፊ እድል አለን። እግዚአብሔርን ለማወቅ፣ እግዚአብሔርን ሐሳብ ለመረዳት፣ እግዚአብሔር ከኛ ጋር እንዲሆን የሚያደርጉ ስርዓቶች ተቀምጠውልናል። እነኛን ተጠቅሞ በእነዚያ ጥላ ውስጥ ስር ሆኖ ሙሉ ሰው መሆን ግን ከኛ ይጠበቃል። ሙሉ ሰው ስንሆን መገለጫችን ምንድን ነው ካላችሁ፣ የመጀመሪያው እግዚአብሔርን በትክክል እናውቀዋለን። ያን የምናውቀውን እግዚአብሔርን ደግሞ ምን እናደርገዋለን? እናመልከዋለን፣ እንገዛለታለን። የምናመልከውን እናውቀዋለን፣ የምናውቀውን ደግሞ እናመልከዋለን። ይህ ብቻ አይደለም። ሙሉ ሰውነታችን የሚረጋገጠው ያ የምናውቀውና የምናመልከውን እግዚአብሔርን በትክክል በስራ ስንመስለው ነው። በግብር ስንገለጥ ነው። እግዚአብሔርን በስራ መምሰል ማለት እንደ እግዚአብሔር ፈጣሪ መሆን፣ አምላክ መሆን ማለት አይደለም። እኔ አዛኝ ነኝና እናንተም አዛኝ ሁኑ፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ፣ እኔ እንዳከበርኳችሁ እርስ በርሳችሁ ተከባበሩ። ወንድም ወንድሙን አይጥላ፣ እህት ለወንድሟ ፍቅር ትስጥ፣ አንዱ ለሌላው ክፉን አያስብ። ለእያንዳንዳችሁ እንዲደረግባችሁ የማትፈልጉትን ነገር ሁሉ በሌላ ላይ በማንም አታድርጉ። ወርቃማው ሕግ። ሰው ሙሉ ሲሆን ሙሉነቱን በእነኚህ ተግባራት ያከናውናል ማለት ነው። አንዱ ማሳያ ይሄ ነው። ሁለተኛው ማሳያ ልክ እንደዚህ ያለ ዘመናት ታሞ የጌታን አዳኝነት ጠይቆ እንደተፈወሰው ብላቴና እና እንዲሁ በውትድርና ዓለም ውስጥ እየኖረ የልጁ ሕመም ያሰቃየው የነበረው መቶ አለቃው ጠይቆ መልስ እንዳገኘው በምድር ላይ የሚፈትነንን፣ የሚያስፈራንን፣ የሚገጥመንን መጥፎ ነገር ሁሉ ቁመን በመጸለይ ከእግዚአብሔር መልስ እናገኛለን። ያኔ ሰው ሙሉ ሆኗል ማለት ነው። እግዚአብሔርን አውቆታል። እግዚአብሔርን ማወቅ ደግሞ ሙሉ ሰው ያደርጋል። ቅድም ያልኳችሁ የዓለም ጥበብ፣ በዓለም ያሉ ምሁራን ብዙ እውቀት አላቸው፣ ብዙ እውቀት አላቸው። ዓለምን የሚፈውስ እውቀት ግን አልተገኘም። ወንጌል ያልተጨመረበት፣ ክርስቶስ ያልታወቀበት፣ የወንጌል ጥቅምና ጉዳት ያልተለየበት እውቀት ምናልባት ለጊዜው በምድር ላይ የሚተረማመስ የሚታይ ነገር ሊኖር ይችላል። ግን ዘእንበለ እግዚአብሔር ምስሌሁ፣ እግዚአብሔር ከሱ ጋር ካልሆነ በቀር ለሰው የሚጠቅም፣ በእግዚአብሔር ፊት ክብር የሚያሰጥ፣ ይህን ዓለም የሚያስቀጥል፣ መንጋውን የሚጠቅም፣ ሰውና እግዚአብሔርን የሚያገናኝ ስራ ሲሰሩ አታውም። ምን ስለሆኑ? ሙሉ ሰው ስላልሆኑ። መዓት ነገር አንብበዋል፣ ብዙ ነገር ተምረዋል፣ ብዙ ነገር አውቀዋል እንጂ ስለ ወንጌል ምንም የገባቸው ነገር ስለሌለ ማለት ነው። ወንጌልን ሳያውቁ እግዚአብሔርን ማወቅ አይቻልም። እግዚአብሔርን ሳያውቁ ደግሞ ሙሉ ሰው መሆን አይቻልም ማለት ነው። ስለዚህ የማቴዎስ ወንጌል እነኚህ ሁለቱም ላይ የተከናወኑትን ፈውሶች ስናይ እግዚአብሔርን በማወቅ ሙሉ የነበሩ በሙሉነታቸው ደግሞ ጥያቄያቸው የተመለሱ ሰዎችን ነው የምናየው። የጌታም ትህትናና አድንቆት እንዴት አድርጎ እንዳደነቃቸው፣ ከምጠብቃቸው ከነዚያ ካስተማርኳቸው አላገኘውም እንደዚህ፣ ይሄ የሚገርም እምነት ነው ብሎ አድንቋቸው ዝም አላላቸው። ጥያቄያቸውን መልሶ አከበራቸው፣ ችግራቸውን አቃለለላቸው፣ ለጥያቄያቸው መልስ ሰጣቸው ማለት ነው። ታምራቱን ገለጠ፣ የተቸገሩበትን ችግር ፈታ። በኃጢአት ደዌ ተመተው ሲሳቀቁ የነበሩትንም ከኃጢአታቸው ነፃ አደረጋቸው ማለት ነው። በዚህ ብቻ አይደለም፣ በውስጡ ብዙ ነገር ድነት አለ። ገንዘቡ አድርጓቸዋል። መጨረሻ ላይ በፍትርት ያጸደቀውን ዓለም በዕለተ ዓርብ መድኃኔ ዓለም ክርስቶስ ቀራንዮ ላይ ያከበረውን ይህን ሕዝብ ይህን መንጋ ሲያከብር አክብሯቸዋል ማለት ነው። ብዙ ተደክሞበት የመንግስቱ ወራሽ የማይሆን አለ። ወንጌል እየሰሙ ከበረቱ የሚወጡ አሉ። ወንጌል ሳይሰሙ ደግሞ እግዚአብሔር ሲጠራ በቃሉ ተማርከው በረድኤቱ ተስበው መጥተው የክርስቶስ ሙሽራዎች የሚሆኑ ብዙዎች አሉ። እግዚአብሔር ወደዚህ ዓለም የመጣው ይህን ዓለም የዓለም አዳላት ሁሉንም እኩል ሊያድን ነው። እኛ ሁላችንም ለእግዚአብሔር እኩል ነን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኔና እናንተ ለእግዚአብሔር እኩል ነን። ያዘላችኋቸው ሕፃናት በእግዚአብሔር ፊት እኩል ናቸው። እግዚአብሔር ለእኔና ለእናንተ ሁልጊዜ አባት ነው፣ ለሕፃናቱም አባት ነው። እግዚአብሔር አያት መሆን አይችልም። እግዚአብሔር ቅድመ አያት መሆን አይችልም። እግዚአብሔር አጎት መሆን አይችልም። እግዚአብሔር ለሁላችንም ምንድን ነው? አባት ነው። አባታችንን እግዚአብሔርን በማወቅ ሙሉ ሰው እንድንሆን አምላካችን እግዚአብሔር ይርዳን። ለሁላችንም አባት የሆነው መድኃኔ ዓለም በቀራንዮ ላይ ያለውን ያን ገናናውን ምስጢር ረቂቁን ነገረ ድነት ሲያከናውን በፍትርት ነው። ሰው በድሏል፣ ኃጢአት ሰርቷል፣ ምድር በኃጢአት ተጨማልቃለች። አምላክ ነኝና በቃ አድኛችኋለሁ ብሎ አይደለም ያዳነን። የእኛን ርኩሰት ኃጢአት ለሱ የእሱን ቅድስና ለእኛ ተክቶ በፍትርት ለተፈጸመው ኃጢአት ለተፈጸመው በደል ምድር በኃጢአት ለተጨመላለቀችበት ጉዳይ ሁሉ ምን ያስፈልግ ነበረ? ካሳ ያስፈልግ ነበረ። ራሱን ካሳ አድርጎ በእኛ ኃጢአት ራሱን ወክሎ በእኛ ኃጢአት ራሱን ተክቶ የእሱን ቅድስና ለእኛ ሰጥቶ ያዳነን መድኃኔ ዓለም ክብር ምስጋና ለስሙ ይሁን። እግዚአብሔርን ማወቅ ሙሉ ሰው ያደርጋል። እግዚአብሔርን አውቀን በስጋው ደሙ ታትመን ከቅድስት ቤተ ክርስቲያን ቀመር ሳንወጣ ጹመን ጸልየን በፊቱ በረከት እንድናገኝ ስሙን አውቀን የምናውቀውን ስሙን አምልከን ሙሉ ሰው እንድንሆን አምላካችን እግዚአብሔር ይርዳን። ይቆየን።